ኧረ ድህነትና ጥይትን ለጥ ብሎ ማሳለፍ። Everybody stand up! እትትትትትት ዘራፍ ዘራፍ፣ እንዝረፍ እንዝረፍ፣ ምድረ ዝፍዝፍ።
ምን ሆነህ ነው? አስደነገጥከን እኮ።
እጂ ግቢ dorm አይደለም እኮ ያለሽው።
ውጪ dorm ሲሆን ትነግረኛለህ።
ምን አለ ግን ትንሽ ብንተኛ።
አከራያችን ላይ ተኙልንማ።
እባክህ ራሳቸው ተኝተዋል።
ስማ፣ ወር መዳረሻ ላይ ከኪራይ ጋር በተያያዘ ሰው ምቃም አይተኛም።
እንዴ አንተ ወራችን ደረሰ እንዴ?
ኧረ ሁለተኛውን በሩ ላይ ቆሞልሻል።
ዊወር ዊወር፣ ወይኔ ፍጥነት!
አንቺ እንኳን በዛ ምልክት ማወቅ ያቅትሻል።
የኔ በወር አይደለም የሚመጣው በ9 ወር ከደበረው በአመት።
እና እንዲህ አንቺ ዳይኖሰር ነሽ እንዴ?
እናንተ ፎክሩ። ወይኔ ሰሞኑን ከቤተሰብ ያ ሁላ ሳቢ ሲላክልን እንዴት ለቤት ኪራይ ማስቀመጥ ያቅተናል?
ሱሳችንን ማን ያጠናክርልን?
ዳይ ዳይ፣ አሁን ወደ ስራ።
ምንድን ነው የምትሉ? ሿሿና አትዩን ነው ስራ ያልከው?
እስካልተያዝን ብየዋለሁ። ከተያዝንም ደግሞ ስራ ፈጠርን ማለት ነው።
ማለት
ለፖሊስና ለፍርድ ቤት።
ውይ የሰው ኪስ ማየት እንዴት እንደሰለቸኝ።
ባክሽ ከሰው ፊት 10 እጅ ይሻላል።
እንዲህ ጀለሴ ከልመና ስርቆት ይሻላል እያልከኝ ነው?
እና በላስቲክ ውሃ እየሞሉ የኩላሊት ታማሚ ነኝ
በጨርቅ የተጠቀለለ አሻንጉሊት ይዛ ትራሷ ላይ ቢላዋን ሰካ አርጋ የማርያም አራስ ነኝ
እያሉ ልመናውን ከሚያጫውቱ መታወቂያ ባይወጣልንም አንድ ፊቱ እኛ እንሻል።
አቦ ፍልስፍናውን ተውትና ወጣ ብለን የሆነ መላ እንፈልጋ እንዴ። አለበለዚያ ከግቢ እንደተጫር ነው ከኪራይ ቤትም ተጭረን ውሎ አዳራችን ጎዳና ላይ ነው የሚሆነው።
ኧረ አገሬ ጎዳናሽ ላይ የሚመጣ በዛብሽ።
የአንዳንዶቹ ጎዳና መውጣት ቢያንስ ቢያንስ ሰው ሚዲያም ይጮህላቸዋል።
እኛ ግን በድብቅ እልቅ።
እያንዳንድሽ በእናታችሁ ዳይ ወደ ጎዳና ግን ለስራ።
መጀመሪያ ግን የዛሬው መላችንን እንዴት እንደምንሰራ አጭር ስብሰባ ያስፈልገናል።
እ
አይመስላችሁ?
አበልካለሁ ይመቸኛል።
ገና አጀንዳው ሳይያዝ።
አረ በእናታችሁ ሆድን የሚያህል ጠላት ተሸክማችሁ ሙዳት ተያዙ።
አረ በእናታችሁ እኔንም የመቼ ነው የጠየቀኝ።
Hey guys፣ ጥያቄ ከሌላችሁ ስብሰባው ተጠናቋል።
አረ ማርቲ ገና ሳይጀመር።
ይሄ ዳይ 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 ወደ ስራ ነው እንዴ። ወሬ ሩዝ አይሆንም ብላለች ቻይና።
አረ ምን እሺ እንዴ ኳስ በመሬት። Hey attention፣ ሿሿ ይበርግድ።
ይበርግድ።
ዋቴ ይቅናል።
ይቅናል።
አራዳን ወደ ጓዳ ፋራን ወደኛ።
አሜን።
አራዳ ከቤቷ ይውጣ፣ ፋራ ወደኛ ይምጣ።
አሜን።
እኛ እኛ
እኛ
እኛ እኛ እኛ ውይ አይባልም።
እኛ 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 ዩኒቨርሲቲ ተማሪዎች ምን እሺ ምኑ ነው የማይባለው?
ቲ ባለጌ፣ ድሮ የቀረውን እኛ የዩኒቨርሲቲ ተማሪዎች ምናምን ትያለሽ እንዴ?
አልኩ እንዴ?
ወጪ ምድረ ኪስ አውላቂ።
የኔ እህት እያስታወቅሽ ነው?
አይ እያስተዋወቅኩ።
ውይ ይቅርታ፣ አሞሽ ነው?
እርጉዝ ነኝ።
እርጉዝ ነኝ።
እርጉዝ ነኝ እኮ አላልኩም።
አይ ሳይሽ አንድ ፍሬ ልጅ ነሽ ብዬ ነዋ።
ሆዴ ውስጥ ካለው ጋር ሁለት ፍሬ ሆንኩ ማለት ነው። ደስ አይልም?
እሺ አሁን ምን ልርዳሽ?
ካላስቸገርኩ።
አረ ልቸገርልሽ።
ካጠገቤ ዞር በልልኝ።
ምን
ሰምተሃል?
አረ ምን አላባካችሁ።
አውግቸው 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 ወግ አጥባቂ ከየት ተገኘህ ዛሬ?
ከየትም ካለሁበት።
እሱማ ከሌለህበት አትገኝ።
አቤት ዛሬ መንገድ ላይ ያየኋት ልጅ ወደዚህ ወደዚህ ልትል የፈለከው ገብቶኛል።
እኮ ወዴት ወዴት?
አቤት አለባበሷን ጠይቅ። አቤት አለባበሷ ካላጋነንኩ እልህ
እርቃኗ እናት በለኛ። ምን ወደፊት እሱስ ቢሆን አሁን ፋሽን ሆኖ መምጣቱ ይቀራል ብለህ ነው?
ራቁት መሄዱ
እንዴ አሁንስ መለበሱ ነው ብለህ ነው?
እንዴ አጅር አይኑን አፍጥጦ ጥርሱን አግጥጦ እየመጣ
የማታመጣው ጨዋታ የለ። ደግሞ አጅሬው ማን ነው?
አመን ምን ብዬ በ old ስሙ ልጥራለሁ?
እየፈራኸው ባልሆነ
በሆነ በል እንጂ እሱ እንደ ዘመኑ ወጣት እድሜ መች ፈርቶልህ።
እኮ በዚህ እድሜ በል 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 እባክህ ጨዋታ ቀይር እባክህ።
ምነው ፈራህ እንዳለ
እንዴ ፈርቶ ላይ መለጥ መጠንቀቁ አይበጅም። ይልቅ እስቲ ብታጋንነውም ስለ ራቁት አሟቀጥል እስቲ።
ኧረ በዚህ አላጋነንኩም። እንደ ሁሉንም የሚያሳይ አጎበር ካኒተራ ጣል አድርጋ
በወንፊት ውስጥ ነው አያይሃል።
በለው እባክህ። ወይኔ
አየህ ሽማግሌ ቢምቢ
ቢምቢ ቢሆንማ ይቺ የኔ ልጅ ብትሆን
በርበሬ ታጥራት ነበር።
ሸክላውን እያበዙበት በርበሬ ራሱ ማቃጠሉን ከተወ ቆየ እኮ።
ወይ በደህና ዱላ እግሯን ሰንክለህ ዶሮ ጠባቂ ታረጋት ይሆን?
ኧረ ከዚያም በላይ ይገባል ነበር ይቺ።
ውይ ውይ እንኳን ያንተ ልጅ አላረጋት።
የኔ ልጅ ብትሆን እስካሁን ላስቀመጣት ይቺን ያውቅቸው።
ይልቅ ልጅህ እንዴት ናት?
የኔዋማ ፈጣሪ አወጣኝ፣ ተገላገልኩ። ዩኒቨርሲቲውን እየበጠበጠችው ነው አሉ።
ምን
እየበጠበጠችው?
አዲስ አበባ የኛ ብላ የታሰሩት ይፈቱ ብላ
ምን ሆናለ ሰውዬ? ደግሞ ማን አለ ያልተፈታ?
እና ያልታሰሩ ሲታሰሩ ብላ።
ምን ሆኗል ይሄ ሰውዬ?
እንዴ አንተ አይደለህም እንዴ ዩኒቨርሲቲውን እየበጠበጠችው ነው ያልከው?
ወይ ምን አልኩ መስሎህ ነው? በትምህርቷ እኮ ነው።
ውይ እኔ ደግሞ
ሀሳብ እንጂ ድንጋይ አታዋጡ ተብሎ ማን እሱን እያፏጨ እሳት ይፈጥራል? ልጄ
እዚህ ላይ ደግ ብለሃል።
ደግሞ እኮ ጉብዝናዋን እሷ አትነግረኝም።
ለምን?
ጓደኞቿና ሰዎች ናቸው የሚነግሩኝ። እሷማ አትደውል፣ ካፏ ክፉ አይወጣ። እንደው ልጅ ወለድኩ ልበል ከአንገት ቀና የምታደርግ።
ኧረ እናንተ አልወለዳችሁም እያልከኝ ነው?
አላልኩም አላልኩም።
ምን ነው?
ወጪ ነው እባክህ።
ውጪ
ወጪ። የነዋ ጉድ ጓደኛ ናት ሪፖርተሬ።
ምንድን ነው የምትለው?
የልጄን አንደኛ መውጣት የምትነግረኝ ከነ ወጪዋ።
ታዲያ ዘጋህባት እኮ።
አሁን አንደኛ ስለ መውጣቷ ሳይሆን ስለ ማውጣቷ ልትነግረኝ አረኮት። ምን ያስገለፍጣል?
አንተንም በጠበጠች ማለት ነው።
እኔ
ማነህ ወንድም?
ኧረ እህት ነኝ።
ታሻግሪኝ?
አስፋልቱን ነው?
አይ ወንዙን።
ቀልደኛ ነህ እባክህ።
ገና ስቀልድ መቻየሽ።
በል እሺ ና ላሻግርክ። ይኸው እዚህ ጋር እንዴ አይሻልም?
የሻይ ልስጥሽ?
የቡና ምን አድርጌልህ?
አመሰግናለሁ። አሁን ያንቺ ቀልድ በለጠ። በይ ሰላም ወይ።
በል ሰላም ዋል። ቀስ በል። ወይኔ መድኃኒዓለም። ውይ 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 ውይ!
ምን ነው የኔ እህት እዚህ ጉራንጉር ውስጥ ምን ትሰሪያለሽ?
ምጥ ነው መሰለኝ።
ውይ ምጥ!
ና እስቲ ደግፈኝ።
ምንሽን ልደግፈው?
ባለቤቴን ደውዬለታለሁ እየመጣ ነው።
እሺ እሺ እሺ፣ ሰው የለም እንዴ? ና እስቲ አግዘኝ ወንድሜ፣ በእናትህ ና አግዘኝ።
አይዞሽ የኔ እናት ደርሼልሻለሁ። እስቲ ደገፍ አድርግልኝ፣ ደገፍ አድርግልኝ፣ ያዝልኝ እስቲ ና።
እሺ ያዛት እስቲ። ውይ ውይ፣ አይዞሽ በቃ የኔ እናት እግዚአብሔር ይሁንሽ።
አመሰግናለሁ።
እሺ በሉ እሺ፣ አይዞሽ።
ችግር የለውም አመሰግናለሁ።
እሺ እንዴት አምቡላንስ እንኳን አይጠራላትም? አይ
ለራስህ አይዞህ።
እህ
በዛብህ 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 ሊስትሮ ሲጠርግ አሳምሮ።
አውግቸው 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 ወግ አጥባቂ እንኳን ደህና መጣሽ። እስቲ ተንደቅደቅ እባክሽ።
ምን እያደረክ ነው?
አልነግርህም።
ምን
መኪናዬን እያጠብኩ ልበልህ።
እንዴ? የት ስትሄድበት ተጎልተህ ነው የምትውለው?
ዛሬ ደግሞ ሽሙጥና ስድብ ሆነ እንዴ ሰላምታው?
ይልቅ ብግን ትክን እርር ብዬ ነው የመጣሁልህ።
ምን ነው በደህና?
እንዴት እንዴ ምን ጉድ ነው የጡት ግማሽ እያሳዩ መሄድ?
ያንተስ ምን ጉድ ነው እንደው የጡት ግማሽ እያዩ መሄድ?
እኔ
በቃ እንደው ዝም ብለህ ትውልዱን መውቀስ።
አንተ የዚህ ትውልድ አድናቂ ነህ ልበል?
አድናቂውም ባልሆን አድራቂው አይደለሁም።
አሃ አንተ አድራቂ ነህ እያልከኝ ነው? ይልቅስ የመጣሁበትን ሳልነግርህ
እንዴ እስካሁን ያልመጣህበት ነው እንዴ እያወራህ ያለኸው?
በዚህ ይልቅስ ጆሮህን ስጠኝማ።
ከዚህ በላይ ነቅለህ ትወስደው
ይቺ አቷ መሀለች
እኮ ይቺ ክፍለ ሀገር ዩኒቨርሲቲ የምትማረው።
አዎ ተጭራለች አሉ።
እሷን ቃል በአማርኛ ታውሰኝ።
በስነ ምግባር ይሁን በእውቀት ጉድለት ከዩኒቨርሲቲ ተባራለች እያልኩ ነው እያልኩ እኮ ነው ስልህ።
አትለኝም። ለአንተ ማን ነገረህ?
ኧረ እዚሁ አዲስ አበባ መታ እንደ አንበሳ አውቶቡስ ከተማውን ስትዞር ነው አሉ የምትውለው።
እኮ ማን ነው እንደዛ ያለህ?
ኧረ እንዳውም ሌላ ነገር ሆናለች የሚባል ጭምጭምታ አለ።
እስካሁን ወሬውን እንጂ ምንጩን አልጠቀስክም እኮ። ምንድን ነው እንደ ድሮ እንዲያ ዝም ብሎ በቀደዱት መፍሰስ?
ወይኔ አውቅቼው እንደው ይህች የኔ ልጅ ብትሆን ኑሮ
አይ አንተ ዞሮ ዞሮ ማረፊያ እሷ ናት አይደል?
ከእሷ ውጭ ምን ማረፊያ አለኝ ብለህ
እሱማ ልጆቻችን የሁላችንም እኮ ያን ማረፊያ ናቸው።
እዳ ተቆንጥጦ ያደገውም አግድም ያደገውም ትውልድ ተብሎ በአንድ ስም እየተጠራ እኮ ነው ይህች ሀገር ተረካቢ ዜጋ ያሰጋት። አይ፣ የተረገመ ትውልድ።
ተው ጅምላ ንግድ እንጂ ስድብ ትርፍ የለውም። ደግሞ ያንተይቱ ዘንድሮ እንደምትመረቅ ነግረኸኝ ነበር።
አሁንም ደግሜ እነግርሃለሁ፣ ያውም በማድረግ ነዋ።
ያርግልሃ።
ግጥም አድርጎ ነው የሚያደርግልኝ።
እሰይ
የልፋቴ ዋጋ እኮ ነው። ከበርበሬ እስከ ጉማሬ በመጋዝ መቆረጥ እኮ ነው የቀረኝ። ይልቅስ አሁን ስመጣ አየሁት ጉድ! ወይ ወይ ወይ!
ዛሬ ምርቃኗ ናት።
ወንዱ ነው እንጂ ምን አለ አንድኛውን እንደው አውልቆ እንደ ኳስ እየመታው ቢሄድ ሱሪውና።
ምኑን?
ወይኔ ወይኔ አውግቸው፣ ወይኔ አውግቸው፣ እንዲያው ይሄ የኔ ልጅ ቢሆን ኑሮ እንደው ወይኔ።
አይ አውግቸው፣ እንደው ከቶ ስንቱ ልጅ እንዲሆን ተመኘኸው? አንተ ምንድን ነው?
የምናውቀው ነው እባክህ። ቅፈላ።
ከፈላ?
ያው በለው፣ ክፈላም ቅፈላም ያው ነው ወጪ።
ይሄ ነው ጫት ማለት። ምን እሺ፣
ለነገሩ እውነትሽን ነው። ሰው ባለው ነው።
ይህንን ጫት መቃም አልነበረ በፍሬም አድርጎ ነው እንጂ ግድግዳ ላይ ደቅ ማድረግ።
እና እንልበሰው።
የምርቃት ፎቶ መሆኑ ነው።
አይ የምርቃ ነው።
እንዲህ አይገርምም? ግን ምርቃታችን እኮ ዘንድሮ ነው አልኩ።
ነበር። በል እባክህ
የጊዜው ሩጫ ግን አይገርምም? ከዩኒቨርሲቲ ከተጫረን እኮ ዘንድሮ ሶስተኛ ዓመታችን ነው።
ምርቃታችን ሲደርስ ግን ምን ልናደርግ ነው?
ያው እንደ ሰው እንከራያለና።
እባክህ እኔ መርቃ ገሆን አላልኩም።
እኔ ግን ከዚህ በኋላ የአባቴን አይን ማየት የምችል አይመስለኝም።
እንዴ አንቺ ከአይናቸው ምን አለሽ?
እንዴ ፋዙካሽ የዚህን ያህል አርደኛ ናቸው እንዴ?
አርደኛ ብላ አሳነስከው።
ምንኛ ይበልሽ። የኔማ ተስፋ ቆረጡ መሰለኝ መደወል ካቆሙ ቆይቷል።
ታካብዳለህ እንዴ? ሲጀመር ስልክ እጅ ላይ ሲኖር አይደል እንዴ?
እንጃ።
ይልቅ ይኸውልህ እንደኔ በደብዳቤ 4 ዓመት ዩኒቨርሲቲ አቃጥዬ ስራ ፍለጋ ከምንከራተት ካሁኑ ልልመደው ብዬ ኮብልስቶን ጀምሬያለሁ።
ከ4 ዓመት በኋላ ስመጣ ዲግሪ ሳይሆን ድንጋይ ጭኜ መጥቼ ቤቱን በግንብ እገነባላችኋለሁ።
ከዛም በተለያየ ሚዲያ ድንጋይን ለመጀመሪያ ጊዜ ለልማት የዋለ ጀግና ተብላ ቀውጢ።
ምን ይለኛል?
ይልቅ በርጫችንን ቷቷ አድርገን ለጨብሲ በጊዜ ብንወጣ ምን ይመስላችኋል?
ምንም።
አረ ማርቲ ሾፍሩ እንጂ የሆነ ነገር ያዝ ያዝ እናድርግ እንጂ።
ደግሞ በአራተኛ እንዳትነጭ።
ፋያ እውነቱን ነው፣ ፍጥነት ይገላል።
እባክሽን ጊዜውን እንድንገለው ብዬ ነው።
ወይ ጊዜ ስራህ መገዳደል፣ ስንቱንስ ገለህ ስንቱስ ገሎ ትችሎ ይሆን ጊዜ።
ዛሬ ደግሞ ገና ሳቅ የሚመፈላሰፍ ጀመር።
እንጃ።
አንዴ አንዴ guys attention ሰብሰብ። እኛ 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 ሱሴዎች
እኛ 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 አዎ እኛ ሱሴዎች እንፈላሰፋለን፣
እንፈላሰፋለን፣ እናስፋፋለን፣ እንለፋለን፣
እናስፋፋለን፣
እንለፋለን፣
እንጠፋለን።
እጂ ራስሽን ችለሽ ጠፊ።
እንዴ እየለመንክ ነው?
አይ እያለማው።
ልመና በደብዳቤ ደስ ይላል። ወገኖቼ የመጣሁት ከክፍለ ሀገር ነው። የሰመራ ዩኒቨርሲቲ ተማሪ የሆነ ወንድሜን ለመጠየቅ መጥቼ የያዝኩት ብርና ሞባይል ሌባ ሰረቀኝ። እባካችሁ ያላችሁን ተባበሩኝ። ንባብ እንደ ጩቤ የሚፈራ ማህበረሰብ ማነው ይህንን ቆሞ የሚያነብልክ?
ቁጭ ብሎ የሚያንብብ አንቺ ምን አገባሽ?
እሱማ ማንበብ ሙሉ ሰው ያደርጋል አይደለም የሚባለው። ቆይ ግን እንደኔ ሿሿ ሰርተው ነው ወይ አንተ ራስህ ሿሿ እየሰራ ነው?
ባክሽ አንዷ እንዳንቺ ነፍሰ ጡር ነኝ ብላ ነፍሴ እስክቀር አጠበችኝ እንጂ።
ይገርማል። ተመሳሳይ ታሪክ ያለን ይመስለኛል።
አንድ አይነት ስትይ?
እኔም የሐዋሳ ዩኒቨርሲቲ ተማሪ ነበር።
ነበርኩ ማለት?
አሁን አይደለሁም ማለት ነው። ከ3 ዓመት በፊት ነው ከዩኒቨርሲቲ ተጭሬ የወጣሁት።
እና ለምን ወደ ቤተሰቦችሽ አትሄጂም?
የአባቴን ዓይን ማየት ፈራሁ። ከዛ በቃ እዛው ሐዋሳ ከኔ ጋር የተጫሩ ከሁለት ጓደኞቼ ጋር አነስ ያለ ቤት ተከራይተን የውሸት ኑሯችንን መግፋት ጀመር።
እሺ የቤት ክራዩና ቀለቡን እስከየት እያመጣችሁ?
አንዳንዴ ቤተሰብ ይልክልናል። ያው ረሃብና ችግሩ ሲጸናብን ገላችንን ለገበያ እናቀርበዋለን።
ምን?
ምን ሆንክ? ግዛ የተባልክ አስመሰልከው እኮ። ይሄ እኮ የብዙ ከዩኒቨርሲቲ ተጭሮ የሚወጡ ልጆች life ነው።
እና ከማን ነው ያረገዝሽው አሁን?
አላውቀውም። ኑሯችንና ህይወታችን በሱስና በተስፋ መቁረጡ ስላለ ሁላችንም የምናደርገውን አናውቀውም።
ታዲያ እዚህ ምን ልታረጊ መጣሽ?
ያለ ፍላጎት የመጣ ጽንስ ለማስወረድ ብዬ ነበር። 2 ወር ስለሞላው መውረድ አይችልም ሲሉኝ በጓደኛዬ ጥቆማ እዚህ አዲስ አበባ መጣ።
እኮ ለምን?
ጽንሱ ለማስወረድ ነው። ሴትዮዋ በጣም ታዋቂ ናቸው። አይደለም የ2 ወር የ6 ወር ጽንስ ያስፈነጥራሉ። አረ እንደውም በጆሮ ነው አሉ ውጣ የሚሉት። ምን ዋጋ አለው? ለዚሁ ብዬ ከጓደኞቼ ያሰባሰብኩትን ብር ተዘረፍኩ።
እሰይ እሰይ፣ እንኳንም ተዘረፍሽ።
አቤት።
ገና ያልተወለደ የሰው ነፍስ ከምታጠፊ ገንዘቡን ብትዘረፍ ይሻላል ብዬ ነዋ።
ልክ ነህ። አሁን ያለኝ አማራጭ በትክክል ይሄ ልጅ ይወለዳል።
በሰላም ተገላገይ።
ምርቃትና መልካም ምኞትማ በሽ ነው ዙሪያን አላየም እንጂ አለክ።
ያለኝ ነው። ማለት?
ይሄ ልጅ የሚወለደው የአንተ እርዳታ ከታከለበት ነው።
ይቅርታ።
የተሳሳተ ሰው የመረጥሽ ይመስለኛል። እኔ አሁን በዚህ ሰዓት ተረጂ እንጂ ረጂ መሆን አልችልም።
ካሰብክበት ትችላለህ። እሺ ካልከኝ ደግሞ የአንተም ችግር ይቀረፍልሃል።
ቆይ ሴትዮ ነኝ ታውቂኛለሽ እንዴ?
ሳምራዊት እባላለሁ። አንተ ደግሞ ዳያስፖራ።
የዘለለች እንጋ ምናምን የለም አይደለ?
ይኸውልህማ እኔ እናንተ ድንገት ሐዋሳ ተገናኘን፣ ፍቅር ጀመርን፣ ሳናስበው ነው ያረገዝኩ። አለቀ።
መድኃኒትሽን ሳትውጪ መተሽ መሆን አለበት።
አባቴ ጋር ሄደን ያረገዝኩት ልጅ ያንተ እንደሆነና በቅርቡም አግብተህ ወደ ውጭ ሀገር እንደምትወስደኝ ትናገራታለህ።
ከአማኑኤል አምልጠሽ መሆን አለበት።
5,000 ብር ከፍላለሁ።
ጥሩ ፎጋሪ ደራሲ ነሽ።
ቀልድ አይደለም። የነገርኩም በደንብ ከተወንክልኝ 5,000 ብር እጅ ላይ ነው።
እኮ ያቺን ጮኛ ሆኜ አባትሽ ፊት ልቀርብ?
ለጊዜው እኮ ነው። ያው አባቴ ዲቃላ ይዘሽብኝ መጣሽ እንዳይለኝና ያረገዝኩት ልጅ አባት እንዳለው ካወቀ ይረጋጋል ብዬ ነው።
እሺ ቀጥይ እስኪ። ከዛስ?
ከዛ ከጥቂት ቀናት በኋላ አባቴን ዲያስፖራ እጮኛዬ ሚስትና ልጆች እንዳሉት ሚስቱም ግንኙነታችንን ነቅታ እንደነገረችኝ እነግረዋለሁ። በቃ።
ከዚያም አባትሽ ተይው ዋናው ጥፋቱ ያንቺ ያለመሆኑ ነው አሉ ይባላል። ተረትሽን መልሼልሻለሁ። አፍሽን የማብስበት ዳቦ ግን ስለሌለኝ አዝናለሁ።
ስማ፣ እዚህ ፀሐይ ላይ ስትንቃቃ ብትውል 5 ሳንቲም ማግኘት እንደማትችል አውቃለሁ።
አላግኝ።
ለልመና እንኳን የሚመች ቦታ መምረጥ የማትችል እንግዳ መሆንን አውቄ ነው ዘፍ ያልኩብህ። ይልቅ በእኔ ሀሳብ ብትስማማ ይሻልካል።
ለመሆኑ እሺ ብልሽ 5,000 ብሩን ከየት አምጥተሽ ልትከፍዪኝ ነው?
አንዴ እግሬ እዛ ቤት ይግባ እንጂ ከዛ በላይ ልከፍል እችላለሁ። አያ ተስማማ?
አልተስማማውም።
ኧረ ተፋጠን ቀረን እኮ። ምንድን ነው ወጣ ብለን የሆነ መላ እንፈልግ እንጂ።
መላ እኮ ነው የጠፋው ጀለሴ።
ወይ እንደባለፈው ዋቴ ይቅርብን ብለን ቲሸርትና ኮፍያ ካሳታሚዎች እየተረከብን እንዳንሸጥ ሰላማዊ ሰልፍ የሚባል ነገር ጠፋ።
ምናልባት አክቲቪስቶቹ ገብቶ ስላለቁ ይሆናል።
የተቃውሞ ሲቀር የድጋፍ ሰልፍ የሚጠራ አንድ ፓርቲ ይጥፋ።
አንቺ ደግሞ ሲጀመር ፓርቲው ራሱ መች ጠራና ነው የድጋፍ ሰልፍ የሚጠራው?
ወይ ማጣት! ጭራሽ ፖለቲካ ውስጥ አስገብተህ ታፈላስፈን ጀመር።
ለምን ግን ፖለቲከኛ አንሆንም?
በለው መቼም በዚህ ሰዓት ያለው ክፍት የስራ ቦታ እሱ ነው ብለሽ ነው አይደል?
ታዲያ እዚህ ሀገር እኮ ፖለቲከኛ ለመሆን ተናጋሪነት ብቻ ከበቂ በላይ የሆነ ነው።
እንዴ እና ለሶስት ሁለት ፓርቲዎች እናቋቁም እያልሽ ነው?
አንደኛው ደግሞ ምንድን ነው?
አንደኛው ሲፈርስ መጠባበቂያ ነው።
ኧረ የፓርቲ መጠባበቂያ። ስማ፣ በዚህ ከቀጠልን ገና ብዙ ነገር እንሰማለን።
አይገርምም ግን ስንት ዓመት ሙሉ በባዶ ሆዳችን ስንስቅ ኖር።
በባዶ ዳልሽ፣ በባዶ ሞራል ጭምር እንጂ።
እንዴ እንዴ፣ ባዶ በባዶ። Guys፣ አንዴ attention።
እሺ።
እኛ
ባክሽ attention ሽን ወደዛ።
ተስማምቻለሁ።
ድሮ ምርጫ እንደሌለ አውቅ ነበር።
ግን ወንድሜን ለማየት ወደ ሰመራ ቶሎ መሄድ ስላለብኝ ቤታችሁ ባልቆይ ደስ ይለኛል።
አትቆይም።
እንሂድ።
ግን ዳይስፖራ አትመስልም።
የከሰረ አክቲቪስትም በያቸው።
አክቲቪስትም አትመስልም።
እሺ አርቲስት።
Yes፣ በደራሲና በሰዓሊ mood ራሳቸውን ጣል የሚያደርጉ ሰዎች አሉ አይደል?
አዎ፣ አሁን እንሂድ በቃ፣ ነይ እንሂድ በቃ።
እኔ የምልህ በዚህ
አንተ የምትለው አውግችዬ
እንደ ይህች ሀገር መጨረሻ አያሳስብህም?
አያሳስበኝም።
እንዴት?
የላትማ።
ምን?
መጨረሻ።
ምን ነው የምትለው?
ይቺ ሀገር እኮ የሌላት ነገር ቢኖር መጨረሻ ብቻ ነው።
እኮ እንዴት?
ሰው ሲፈልግ ይቀድማታል፣ ያስቀድማታል፣ ያቀዳድማታል። እንደው ዙራ ዙር ብቻ ዙራ ዙር። ይልቅ የሚያሳስበኝ የኛ መጨረሻ ነው።
ቆይ እንዴት የኛ መጨረሻ?
ትውልዱ ነቃሾች በዛንና ቀናውን መንገድ የሚመራ ጠፋ።
መጀመሪያ ቀና ትውልድ ሲኖር አይደል?
ቀናነቱን እስከ ማን ይማር? ምንድን ነው? እስኪ ክፈተው እስኪ።
ሰላም ለዚህ ግቢ።
ሳምሪ!
ሳምሪ ልጄ።
አባቴ።
እንዴት ነሽ?
ምን ነው?
እንዴት ነህ አባቴ?
ምን ነው ልጄ? ምን ነው? በሰላም ነው? በደህናሽ ነው?
አባቴ ናፈከኝ እኮ።
እንዴ ምን ነው ደህና አይደላችሁም? እንደ ልጄ ደህና አይደለችም።
ምንድን ነው?
ደውላም አታውቅም። ምንድን ነው በሰላም ነው?
ማን ነው እሱ?
አባቴ ደፈርሻ ትበለኝ ጓደኛዬ ነው ተዋወቀው።
መጣሁ በቃ ቶሎ ገዝቼ እመጣለሁ።
እንዴ ሳሚ፣
አንተ ሌባ!
ምንድን ነው አንተ?
እነዚሁና ሌቦቹ።
እንዴ ትተዋወቃላችሁ እንዴ?
እነዚህ እኮ ድምጻቸው ሳይሰማ እኔ ቤት ተከራይተው የሚኖሩ እኮ ልጆች ናቸው። እንዴ ምንድነው ነገሩ?
ነገር ዓለም ሁሉ የተደባላለቀበት ትውልድ።
አንተ ደግሞ ጅምላ ትውልድ እያልክ የተሳደብከውን ያክል ብትሰራ ጅምላ አስመጭና ላኪ ትሆን ነበር።
እንዴ ሳሚ፣ የማየው የምሰማው ነገር እውነት ነው? እኔ አላምንም።
አዝናለሁ ወንድሜ። ከዩኒቨርሲቲ ከተጫርኩኝ ቆይቻለሁ። ግን ምን ላርግ? እንደዛ ለፍታችሁ ለዩኒቨርሲቲ ያበቃችሁኝ ቤተሰቦቼን አይን ማየት ከበደኝ። እነዚህ ባህር ዳር እስከ high school አብረን የተማርናቸው ጓደኞቼ ናቸው። እነሱ ውጤት መጥቶላቸው አዲስ አበባ ሲመደቡ እኔ አፋር ሰመራ ተመደብኩኝና በየጊዜው በስልክ እንገናኝ ስለነበረ እንደኔ ከዩኒቨርሲቲ መጫራቸውን ስሰማ አዲስ አበባ መጣንና ቤት ተከራይተን መኖር ጀመር።
እሰይ መጫጫር እዚህም መጣ። አፈር አባክ ብላና ደግሞ አፋሌ ብለህ ታወራለህ።
ታዲያ ይሄን ሁሉ አመት ጠፍተህ እኛ ስንጨነቅ ለምን አልነገርከንም?
አልቻልኩም። ልፋታችሁን ሁላ ገደል ከትቼ ምን አፋለኝ ብዬ ከእናንተ ጋር ላውራ።
ኧረ እንደው ፍቀዱልኝና በእኔ በገል እስከ ዘር አንዴ
እስኪ አንተ ደግሞ ሰከን በል አትመነጫጨር።
ከዩኒቨርሲቲ ከመጫራችን በላይ የሚያሳስበን የቤተሰቦቻችንን አይን ማየት ነው። ለምሳሌ እኔ አባት በጣም ቁጡና አምባገነን ስለሆነ ለዛ ነው ወደ ቤት መመለሱን የፈራሁት።
ምን አለ እንደ አንቺን አባት እንዳውቀው በሆነ ይችን ከዘራ በሸለምኩት። ኧረ ምን ከዘራ ለሞላ እንደ ህገ ወጥ መሳሪያ ወስጄ እንደው
ይተው አባባ፣ እንደዚህ አይበሉ። ለምሳሌ እኔ እናት ጉሊት ሸጣ በጭስ ተጠብሳ ነው ለዚህ ያበቃች። ያን ሁሉ መስዋዕት ከፍላ ውጤቷ ይሄ ከሆነ እንዴት የእሷን አይን የማየት ሞራል ይኖረኛል?
የሁላችንም ታሪክ ተመሳሳይ ነው።
አንቺም ልጅ
የዘገየው መጣ።
ዋሽቻለሁ አባ፣ እሱ እጮኛ አልነበረም።
እኮ መዋሸቱ ለምን አስፈለገ ልጅ?
እኔና ሁለት ጓደኞቼ በተመሳሳይ ከ3 ዓመት በፊት ነበር ከዩኒቨርሲቲ የተባረርነው።
በዚህ ዝም ብለህ ታያታለህ። ቀልጥመህ ቀልጥመህ ለምን አታባራትም?
ከተባረርም በኋላ ሶስታችንም ወደ የቤተሰቦቻችን መመለስ ፈራን። ያው እነሱም እንደነገሩ አንዳንዶቻችን በፍርሃት ሌላኞቻችን በይሉንታ ወደ ቤተሰቦቻችን መሄድ ትተን እዛው የተበላሸ ህይወት መግፋት ጀመርን።
ወይኔ ወይኔ ወይኔ!
የተበላሸ ትውልድ ማለት ይሄ ነው። በዚህ አመንክ?
ለምን ልጅ ለምን ለምን ልጄ ያለ እናት አሳድጌሽ?
አውቃለሁ አባ፣ ብመጣ ስመ እንደምትቀበለኝ አውቃለሁ። ግን እንዴት ዲግሪ ጭና ትመጣልኛለች ብለህ መርቀህ ሸኝተኸኝ ዲቃላ ተሸክመኝ መጥቼ በምን አይኔ ልይህ አባ?
እንዲህ ምንድን ነው ነገሩ? ምንድን ነው ጉዱ?
አይ ይቺ ልጅ እኔ ብትሆን።
እርጉዝ ነኝ አባ።
ምን?
እዚህ የመጣሁትም ጽንሱን ለማስወረድ ነበር። ከጓደኞቼ ጽንሱን ለማስወረድ ብር ሰብስቤ የምመጣ እሱ ሰረቀ። በአጋጣሚ እሱም የኔ አይነት ተመሳሳይ ዕጣ ገጥሞት ስለነበረ የውሸት እጮኛዬ እንዲሆን አሳምኜ ይዤው መጣሁ። በቃ ያለው ታሪክ ይሄ ነው።
አቤት አቤት! አሁን በአንቺ ቤት ታሪክ አውርተሽ ልብሽ ውልቅ ብሏል። የአድዋን የካራባራን ታሪክ እኮ የተረክሽልን መሰለሽ። የተወላገደ ትውልድ። ይቺ የኔ ልጅ ብትሆን።
በቃ ጋሻ ግቾ። አዎ በቃውት። ቆይ ለመሆኑ የእርሶ ልጅ በምን አይነት ሁኔታ እንዳለች ያውቃሉ?
ደግሞ ስለ ልጅ ምን ልትይ ነው? የኔ ልጅ ማለት እኮ
እንግዲያውስ ይወቁት፣ ልጆት ከኛ ጋር ከዩኒቨርሲቲ ተባራ አሁን በማይሆን ህይወት ውስጥ ትገኛለች።
ምን?
አዎ እርሶን እንኳን እሷ እኛ ምን ፈሮታለን?
ይህንን በፍጹም አላምንም። አታደርገውም ደግሞ የኔ ልጅ።
እርሶን ፈርታ ወደ ቤት መመለስ ከብዷት እንጂ ከኛ ጋር ህይወቷ ከተበላሸ ቆይቷል።
ሰማህልኝ ጉዴ?
አየህ አይደለ ትውልዱን ለመውቀስ አትቸኩል ያልኩ ለዚህ ነበር። ወላጅ እኮ ሁልጊዜም ከልጆቹ ጋር አብሮ አይኖርም።
እሱማ አዎ።
ይልቅ አሁን ከልጄ እንደተረዳሁት ከዩኒቨርሲቲው ከመባረራቸው ይልቅ እነዚህን ልጆች ይበልጥ እየጎዳቸው ያለው ቢመለሱ በወላጆቻቸው በቤተሰብና በአካባቢው የሚደርስባቸው ተጽዕኖ ነው። ትውልድን ክፉ አትበል። ተተኪም መንግስትም ከከፋ የክፉ ሕዝብ ውጤት ነው።
እውነት ነው። ልጆቻችንን ለመርዳትም ሆነ ለመረዳት አንዳንድ የሌላኛውን መንገድ መጠቀም አስፈላጊ ነው። ከዱላው ይልቅ ተግሳጽን፣ ከቁጣው ይልቅም ምክርን ብናስቀድም ምናልባት የተሻለ ውጤት እናገኝ ይሆናል።
እናንተም ብትሆኑ በሕይወታችሁ ውስጥ ለሚገጥማችሁ ፈተና ቶሎ እጅ ከመስጠት ይልቅ መጋፈጥን ልመዱ። ሕይወት እኮ ባለብዙ ገጽ መጽሐፍ ናት። በአንዱ ገጽ መልካም ነገር ባታስነብባችሁ፣ በሌላው ምዕራፍ ደግሞ አዲስ ነገር ሊገጥማችሁ ይችላል። ደግሞ አንድ ጊዜ ወደቃችሁ ማለት እኮ ሁልጊዜ ወድቃችሁ ትቀራላችሁ ማለት አይደለም። ሁልጊዜም ቢሆን መፍራት ያለባችሁ ወድቆ መነሳትን ሳይሆን ወድቆ መቅረትን ነው። ወላጅም ልጅም ዩኒቨርሲቲ መግባትን የመጨረሻ ስኬት ማድረግ የለብንም።
ያለፈውን ስህተት እያስታወሱ መቆጨት የነገን ተስፋ ማጨለም ነው። ዛሬ አሁን በአዲስ መንፈስ ለአዲስ ህይወት ራሳችንን እናዘጋጅ። ሀገር የምትባል የወል ስም መጠሪያችንን ማንም ሰርቶ እስኪያቀርብልን ድረስ አንጠብቅ። ምንም አይነት ዩኒቨርሲቲ ሳይኖረን ቆይቶም አንድ ሁለት ብቻ ከፍተን ጥንት አያት ቅድመ አያቶቻችን ደምና አጥንታቸውን ገብሮ ያቆዩልን ይህቺ የራሷ ታሪክ፣ እሴት፣ ማንነት ያላት ታላቅ ሀገር ኢትዮጵያ ትውፊቷ፣ ባህሏ፣ ማንነቷ ሳይጎድል በእውቀት በምግባር ሰርተን ለቀጣዩ ትውልድ መማረሪያ ሳይሆን መኖሪያ እንድትሆን ስለሚረከቧት የዩኒቨርሲቲ ተማሪዎች፣ ወላጆች፣ አስተማሪዎች፣ የዩኒቨርሲቲ አስተዳደር አካላት ሁሉም እየተናበቡ ክትትልና ድጋፍ ካላደረጉ ገጾች ተገልጠው በጋራ ከምናፍር ዛሬ አሁን ልጆቻችንን እንቃኝ።